በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቸርነት የምሕረት የይቅርታ የመግቦት ባለቤት አምላካችን ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በቸሩ እግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት አረፈዳችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ዛሬ እንግዲህ ያው ደገኛ በዓል ነውና እግዚአብሔር ቢፈቅድ ጥቂት በጣም ጥቂት ደቂቃዎችን መቼስ ጥንተ ሆሳዕና ጥንተ ዑደቱ ነውና ጥቂት ደቂቃዎችን ማዘከር ስላለብን እሱን ለማዘከር ነው የመጣሁት። ዛሬ ጌታችን የመድኃኒታችን ኢየሱስ ክርስቶስ ጌትነቱን ክብሩን በኢየሩሳሌም በቤተ መቅደስ፣ በቢታንያ፣ በቤተ ፋጌ፣ በደብረ ዘይት በዙሪያው ሁሉ ላሉ የገለጠበት ደገኛ ዓመታዊ በዓል ነውና ይህንን ዓመታዊ በዓል ሳናስበው እንዳናልፍ፣ በረከቱን ሳንሳተፍ፣ በረከቱ ሳይደርሰን እንዳያልፍ እሱን ከማሰብ የተነሳ ነው እንግዲህ እንደ እግዚአብሔር ፈቃድ ጥቂት ደቂቃዎችን ብቻ በዑደተ ሆሳዕናና ዛሬ ቤተክርስቲያናችን በምታከብረው በደገኛው በታላቁ ሊቅ በቅዱስ ቄርሎስ መንፈሳዊ ጉዳይ የምንነጋገረው። እንግዲህ አምላካችን እግዚአብሔር እሱ ባለቤቱ እንደፈቀደ ጥቂት ነገሮችን እናነሳለን። እንግዲህ ቤተክርስቲያናችን በዓላትን በጥንተ በዓል በቀመር በዓል እንደምታከብር በጽሁፍም በምንም ልናስረዳችሁ እንሞክራለን። ብዙ ጊዜ በዓላት የተፈጸመበት ቀን አንድ ሆኖ ሳለ በተለያየ ምክንያት የሚከበረው በተለያየ ምክንያት እኛ እንድናስበውና የተለያዩ በረከቶችን እንድናገኝ ነው። የጌታችን በዓላት በተለይ ለምሳሌ የስቅለቱን በዓል 3 ጊዜ ነው የምናከብረው። ጥቅምት 27 በቅያሪ እናከብረዋለን። መጋቢት 27 በጥንተ በዓል እናከብረዋለን። ደግሞ የስቅለት ቀመሩን ተከትለን በቀመር ከትንሳኤ አስቀድሞ እናከብረዋለን እና እነዚህን በዓላት በተለያየ ቀን ማክበራችን በተለያየ ቀን የተፈጸመ ሆኖ ሳይሆን የተፈጸመ አንድ ቀን ነው፣ ግን በተለያየ ምክንያት ለምሳሌ ጥቅምት 27ቱ ስቅለት አብይ ጾም ላይ ለማክበር ስለማይመች ለስርዓተ ማህሌቱ ሲባል፣ መጋቢት 27 ጥንተ ስቅለቱ የተሰቀለበት ነው። ከዛ በቀመሩ ደግሞ ቀመሩን ቀመረ ድሜጥሮስን ተከትለን ደግሞ እናከብረዋለን እና ሆሳዕናን በዓመት ልክ ስቅለት 3 ጊዜ እንደሚከበረው ሆሳዕና 2 ጊዜ ይከበራል። ትንሳኤ 2 ጊዜ ይከበራል እና ዛሬ ጥንተ በዓሉ ነው። ጥንተ ዑደተ ሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ መጋቢት 27 ቀን ከመሰቀሉ በፊት መጋቢት 22 ቀን ከቤተፋጌ ተነስቶ ኢየሩሳሌም ገብቶ ተመስግኖ የባሕርይ አምላክነቱን ገልጾ ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና ለወልደ ዳዊት ተብሎ የዳዊት ልጅነቱን የዳዊት ፈጣሪነቱን መስክሮ ክብሩን ጌትነቱን የገለበጠበት ቀን ነውና ከጌታ 9 አበይት በዓላት 9 አበይት የምንላቸው ከልደቱ መንፈስ ቅዱስን እስከ መላኩ ድረስ ከጽንሰቱ መንፈስ ቅዱስ እስከ መላኩ ድረስ ያሉት ናቸው። የጌታ መጸነሱ ትልቅ በዓል ነው። መወለዱ ትልቅ በዓል ነው። መጠመቁ ትልቅ በዓል ነው። ጌታ በሆሳዕና ያደረገው ትልቅ በዓል ነው። ከአበይት 9ኙ አንዱ እሱ ነው። ደብረ ታቦር ሌላኛው ነው። ስቅለቱ አለ፣ ትንሳኤው አለ፣ እርገቱ አለ፣ ጰራቅሊጦስ አለ። እነዚህ የጌታችን መድኃኒታችን ኢየሱስ ክርስቶስ ትልልቅ በዓላት ናቸው። አበይት ይባላሉ። ከ18ቱ እዚህ በፊት ደጋግሜ ነግሬያችኋለሁ። ከ18ቱ በዓላት 9ኙ አበይት ታላላቆቹ፣ 9ኙ ንዑሳን ትንንሾቹ ይባላሉ። እና ከ9ኙ አበይት በዓላት አንዱ ዛሬ በጥንተ በዓል ወደፊት ደግሞ እግዚአብሔር ቢፈቅድ ቢያደርሰን ሚያዝያ 9 ቀን በቀመሩ የምናከብረው በዓል እሱ ዑደተ ሆሳዕና፣ በዓለ ሆሳዕና፣ በዓለ ስባሄ ይባላል። በዓለ ሆሳዕና ቢባል ጌታ መድኃኒት መሆኑን የገለጠበት፣ ዑደተ ሆሳዕና ቢባል ጌታ መድኃኒትነቱን መግለጥ ብቻ ሳይሆን ዞሮ ቤተ መቅደስን በውርንጫይቱ ላይ ዞሮ ትሕትናውን ያሳየበት ስለሆነ ዑደተ ሆሳዕና ይባላል። ከዛ በተረፈ በዓለ ስባሄ ይባላል፣ የምስጋና በዓል። ምክንያቱም በዚህ ቀን ያላመሰገነ ማንም የለም። ስንኳ ሌላ ቅሉ አንድ ያላመሰገነ ሰይጣን ነው እንጂ ስነ ፍጥረት ሁሉ አመስግኗል። ስነ ፍጥረት ሁሉ አመስግኗል። ሰው ብቻ ሳይሆን ነቢያትም፣ ሐዋርያትም፣ አይሩግም፣ ሕፃናትም፣ ሴቶችም፣ ወንዶችም፣ ሰማያውያንም ምድራውያንም ስነ ፍጥረት ዕፀው፣ አይባን፣ አብህርት፣ ቀላያት፣ አፍላጋት እነዚህ ሁሉ አመስግነዋል። አይባን ድንጋዮች ሁሉ ሳይቀሩ ካለ ፍጥረት አመስግኗል።
ወዘታሕቲሃ ለምድር የሚላቸው እግዚአብሔር ብቻ የሚያውቃቸው እኛም የማናውቃቸው ማለት ነው። ስለዚህ ዛሬ በዓለ ስባሄ ይባላል። እንዲያውም አባቶቻችን ከበዓሉ በረከት ከስባሄ ዛቲ ዕለት ይክፈለን፣ ከበዓሉ በረከት ከስባሄ ዛቲ ዕለት ማለት በዚች ቀን ከተደረገ ምስጋና አይለየን ብለው ይላሉ። ይህች ቀን ነቢያት ትንቢት የተናገሩላት፣ ምሳሌ መሰሉላት፣ ምስጢር ያመሰጠሩላት፣ ሱባኤ የቀመሩላት፣ በተስፋ ሲጠብቋት የነበረች ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ በስነ ፍጥረት ሁሉ የሚመሰገንባት ጌታ 34 ዓመት እዚህ ዓለም ላይ ሲኖር፣ 33 ዓመት ከ40 ቀን እዚህ ዓለም ላይ ሲኖር ከነዚህ ዕለታት በአደባባይ በብዙ መንገድ ጌትነቱን አሳይቷል። በብዙ የባሕርይ አምላክነቱን ገልጧል። እንደ ሆሳዕና ግን ለምሳሌ ደብረ ታቦር ላይ ክብሩን ገልጧል። ደብረ ታቦር ላይ ግን ክብሩን የገለጠው ለወዳጆቹ ብቻ ነው። የዚህ ዕለት ክብሩ ግን ለሁሉ የተሰጠ ነው። በቃ የባሕርይ አምላክነቱን እስራኤላውያንም ዕብራውያንም ምንም እንኳ ከ5 ቀን በኋላ እንደገና ክደው ቢሰቅሉትም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ቀን ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለኢየሱስ ክርስቶስ መድኃኒት መባል ይገባዋል። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ምን ማለት ነው? አንድም እግዚአብሔር ባወጣለት ስም፣ እግዚአብሔርነቱ ባወጣለት ስም የሚመጣ፣ አንድም በስመ እግዚአብሔር፣ እግዚአብሔር ላከኝ፣ አባቴ ላከኝ፣ እኔም ተላክሁ፣ አቡየ ፈነወኒ ወአነ ተፈኖኩ እያለ የሚመጣ ቡሩክ ነው። አንድም በስመ እግዚአብሔር፣ እግዚአብሔር ነኝ ብሎ በእግዚአብሔርነቱ ስም እግዚአብሔርነቱን ገልጦ ለሚመጣ ለኢየሱስ ክርስቶስ ምስጋና ይገባል። አንድም በስመ እግዚአብሔር፣ እግዚአብሔር አብ ምስክርነት ሰጥቶት ዝንቱ ውእቱ ወልድየ ዘአፈቅር ብሎ እግዚአብሔር አብ ምስክርነት ሰጥቶለት የሚመጣ እሱ ቡሩክ ነው። በነገራችሁ ላይ ብዙ ጊዜ የምናገረው ጌታችንን የተባረከ አንለውም። ለምን? ጌታን የምንጠራው ቡሩክ ነው የምንለው። ለምሳሌ የማኅፀንሽን ፍሬ የተባረከ ነው ሳይሆን አባታችን ሆይ ስንል የማኅፀንሽን ፍሬ ቡሩክ ነው። ለምን? የተባረከ ሳይሆን ቡሩክ። የተባረከ ባራኪ ይፈልጋል። ጌታ ባራኪ የለውም። እሱ ብቻ ነው ባራኪ። ከሱ በታች በጸጋ ባራኪነት የሰጣችሁ ነው። ቡሩክ ማለት መርገመ ስጋ መርገመ ነፍስን የሚያጠፋ፣ በረከተ ስጋ በረከተ ነፍስ ከቸርነቱ የሚያድል፣ ስንኳ ቀሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስንኳ ቀሉ ለሱ ለእመቤታችን እንኳ ቡርክት ስለምንላት የተባረከች ከምንል ይልቅ ቡርክት የሚለውን እንመርጣለን። የተባረከች ናት፣ እሱም ስህተት የለውም። ነገር ግን የተባረከች የሚለውን ከአማርኛው ይልቅ ግዕዙ ቡርክት ሲል መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ ማለት ነው። ለምን? የተባረከማ ብዙ የተባረኩ ቅዱሳት አንስት አሉ። የእመቤታችን ለየት የሚለው ቡርክት ስንላት ምስጢሩ ምንድን ነው? መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ ናት፣ የምታሰጥ ናት። ስለዚህ ይህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክነቱን፣ ክብሩን፣ ትሕትናውን፣ ታላቅነቱን ጌታ በአንድ ጊዜ ትሕትናውንም ዕበዩንም ታላቅነቱንም አሳይቶባታል ይህችን ዕለት። ስለዚህ ነገር ይህች ዕለት እጅግ የተለየች የተከበረች ናት። ዋናውን ሆሳዕና በቀመሮ የምናከብረው ቢሆንም ጥንተ በዓሉ መከበር ስላለበት ዛሬ ስራዬ ብሎ ይህን የሚያስበው ሰው ስለማይገኝ ለዛ ነው አብይ በዓል ሆኖ የሚዘነጋውን እየመጣን በዚህ በፌስቡክ እናስታውሳቸዋለን፣ እናከብራለን። በነገራችሁ ላይ አንዳንድ ሰዎች አስቀድመህ ቀጠሮ ብትሰጥ በዚህ ሰዓት ቀጥታ ስርጭት እገባለሁ ብትል ብዙ ሰው የመከታተል እድል ይኖረዋል ይሉኛል። ሀሳቡ መልካም ነው፣ ግን ስለ ሁለት ምክንያት አልችልም። አንደኛ ቀጠሮ ሰጥቻችሁ ኔትወርክ የለም። አሁን ለምሳሌ ቅድም አንስቼ ተዘጋጅቼ ስጠብቅ ስጠብቅ አሁን ኢንተርኔት ስትመጣልኝ እሷን ለመሻማት ነው እንደሚሮጥ ሰው ምለፈልፍ። የእኛን ሀገር በተለይ ውጭ ሀገር ያላችሁ ታውቁታላችሁ። ኢንተርኔት ምንም ብታደርጉት ለውጥ የለውም፣ ምንም ለውጥ የለውም። የውሃ የመብራትና የኢንተርኔት ነገር በጣም አስገራሚ ነው እኛ ሀገር ላይ። ስለዚህ አንድ በዚህ ምክንያት አልችልም እንደዚህ የምትሉ ልጆች ስላላችሁ። ሁለተኛው ነገር ደግሞ ቀጠሮ ከሰጠኋችሁ በኋላ አገልግሎት ይመጣል። ከዚህ ቀጥታ ስርጭት ከማስተላለፍ ከፍ የሚል አገልግሎት ይመጣል። ለምሳሌ አሁን ወደ ገዳም የሚላክ ነገር ስለነበረ ለዛ ስንሯሯጥ ቆይተን ነው አሁን። ምክንያቱም የሚቀድመውን ነገር ማስቀደም ስለሚገባ ለሁሉም አጭር እናድርገውና ዛሬ ሆሳዕና ስንል ምን ማለታችን ነው?
ምን ምን ተደረገ? አራቱም ወንጌላውያን በተለይ ማቴዎስ፣ ሉቃስና ዮሐንስ አምልተው አስፍተው የጻፉለት ነገር፣ በተለይ ቅዱስ ማቴዎስ እና ዮሐንስ በሰፊው የጻፉለት ነገር ምንድን ነው? ይህች ዕለት ዑደተ ሆሳዕና ስትባል፣ በዓለ ስባሄ ስትባል፣ በዓለ ሆሳዕና ስትባል ምን ማለት ነው? እኔ ሆሳዕና የሚለውን ቃል አንዳንዶቹ ለጅል ነገር ይተረጎሙታል። ማለት ጥሬ ቃሉ በእርግጥ ሆሳዕና ማለት መድኃኒት ማለት ነው። ግን ይሄ ቃል ለሌላ ነገር አንጠቀምበትም። በእውነቱ ለእግዚአብሔር የምንጠቀምበትን ነገር እባካችሁ ለሌላ፣ በተለይ የቤተ ክህነት የሆናችሁ ሰዎች፣ የቤተ ክህነት ሰዎች ለእናንተ መተት፣ ለእናንተ ክፋት ይህንን ስም አትጠቀሙበት። አንዳንድ ሰው ሄዳችሁ ሆሳዕና ስጠኝ ሲባባሉ ከሰማችሁ እሱ ብዙ ጊዜ ክፋት ነው፣ አትቀበሉ። ቃሉ እንዳልኳችሁ መድኃኒት ማለት ነው። እንግዲህ ከኒናው ምኑ እንኳ መድኃኒት ሊባል ይችላል በስም ከሆነ። ነገር ግን ሆሳዕና የምትለው ቃል ለጌታችን ነው፣ ለጌታችን ብቻ ነው የምንጠቀመው። ሆሳዕና መድኃኒት፣ አርያም ማለት ልዑል ማለት ነው። ሆሳዕና በአርያም ማለት በልዑል ቦታ፣ በሰማያዊ ቦታ፣ በጽርሐ አርያም በአርያም ያለ መድኃኒት መጣ። ሆሳዕና ለወልደ ዳዊት ማለት በአርያም የሚኖር መድኃኒት የዳዊት ልጅ ነው ስለመጣ ለዳዊት ልጅ ለኢየሱስ ክርስቶስ፣ ለቅዱስ ዳዊት ልጅ ለኢየሱስ ክርስቶስ መድኃኒት መባል ለሱ በትክክል ይገባዋል። ለአንተ መተት ሳይሆን ለጌታችን ለኢየሱስ ክርስቶስ ሆሳዕና። ምክንያቱም የጌታችን ስም ዮሐንስ ወንጌላዊ በቅዳሴ ምን ይላል? ዘስሙ ማህያዊ ወመድህን፣ ኢየሱስ ክርስቶስ የሚለው ስሙ ራሱ መድኃኒት ነው፣ አዳኝ ነው። በሐዋርያት ሥራ ላይ ይጠቀሳል አይደለም? ከሰማይ በታች እንድንበን ዘንድ የተሰጠን ሌላ ስም የለም። አዎ አዎ፣ ኢየሱስ ክርስቶስ የሚለውን ስም የሚተካ ስም ዓለም ላይ የለም። ኢየሱስ ክርስቶስ የሚሰራውን ስራ መተካት የሚችል የለም። ኢየሱስ ክርስቶስን በአጠቃላይ እግዚአብሔርን መተካት የሚችል የለም። ፈጣሪን ፍጡር አይተካውም። ነገር ግን መድኃኒት መባል ሆሳዕና መባል ለጌታ ይገባል ስንል በባህሪው እንጂ በጸጋማ ቅዱሳን መድኃኒት፣ ከምንም በላይ የዓለም መድኃኒት የተባለች ድንግል ማርያም፣ የዓለም መድኃኒት የተባሉ ቅዱሳን፣ የዓለም መድኃኒት የተባለ መስቀሉ አለ። ይህን እንወቀው። በባህሪው ግን ሆሳዕና የሚባል በባህሪው አዳኝ የሆነ ብቸኛው አምላክ እግዚአብሔር ኢየሱስ ክርስቶስ ነው። አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል እግዚአብሔር የሆነ። ስለዚህ ዛሬ የሆሳዕና በዓል መሰረታዊው ነገር ኢየሱስ ክርስቶስ መድኃኒታችን ለስም አጠራሩ ጌትነት ምስጋና ይሁነውና በልብ መታሰቡ በአንደበት መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መሆኑን እስቲ አንድ ነገር ልዘዛችሁ። አሁን እዚህ ትታዩኛላችሁ፣ እንዲያው 200 በላይ ሰው ይታየኛልና እምነታችሁን እንድትገልጡ እፈልጋለሁኝ። እኔ ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ ተናገሩ፣ ግድ የላችሁም። እኔ አንድ ሰው ተናገረ፣ 10,000 ሰው ተናገራል። እምነታችሁን ግለጡ። ኢየሱስ ክርስቶስ እግዚአብሔር ነው። በድጋሚ እላለሁ፣ ኢየሱስ ክርስቶስ እግዚአብሔር ነው። እንደገና ለሶስተኛ ጊዜ እላለሁ፣ ኢየሱስ ክርስቶስ እግዚአብሔር ነው። እቺ እንድትሉ እጠይቃችኋለሁ። ዛሬ ይሄ ነዋ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጥረት ሁሉ አንዱ ነው የሚያመሰግነው ብቸኛው አምላክ እርሱ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ይህንን እስክንሞት ድረስ እንለዋለን። ኢየሱስ ክርስቶስ እግዚአብሔር ነው። በቃ የእምነት ሁሉ መሰረት ይሄ ነው። የእምነት ሁሉ የማመን ሁሉ መሰረት ይሄ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ደጋግሜ ይህንን የምነግራችሁ ለምንድን ነው? በዚህ ዘመን በክርስትና ስም ዓለም የሞተ ለዛ ነው። ዓለም ሞቷል፣ በቆሞ ሞቷል። የኢየሱስ ክርስቶስን ማንነት ባለመረዳት ሞቷል። ኢየሱስ ክርስቶስ እግዚአብሔር ነው። ዛሬ የተገለጠ እሱ ነው። ታዲያ ሊቁ ቅዱስ ጎርጎርዮስ በቅዳሴው እንዲህ ይላል፣ ዑደተ ሆሳዕና አርአየ፣ የሆሳዕናን ስርዓተ ዑደት ጌታ አሳየ። ለማን? ለእሊአሁ አርዳኢሁ፣ ለወደዳቸው፣ ለጠራቸው፣ ለመረጣቸው፣ ላከበራቸው፣ ለቀደሳቸው ለደቀ መዛሙርቱ ለ12ቱ፣ ለ72ቱ፣ ለ36ቱ፣ ለ120ው ዑደተ ሆሳዕና አሳያቸው። ወይቤሎሙ እንዲህ አላቸው፣ ገና ከላይ ሲወርድ ከቤተ ፋጌ ከደብረ ዘይት ቡሩክ በሉ ቡሩክ አምላክ እያላችሁ አመስግኑ። እንዘ ትጸርሁ በአብይ ቃል፣ እየጮኻችሁ። ዛሬ በጩኸት ምስጋና እናቀርባለን። አትናቴዎስ ሊቁ ቦ ዘይኬልህ፣ ጮሆ የሚያመሰግን አለ እንዳለው ጌታ ምን አለ? ቡሩክ በሉ እንዘ ትጸርሁ፣ እየጮኻችሁ ማለትም ጩኸት ማለት እያሰማችሁ በሚሰማ ቃል፣ በአብይ ቃል ይላል። ሆሳዕና በአርያም፣ በአርያም ላለህ፣ በአርያም ነግሰህ ለምትኖር ላንተ መድኃኒት መባል ይገባሃል በሉ። ለዛ ነው ሊቁ ጎርጎርዮስ ምን አለ? ቅዱስ ጎርጎርዮስ እንግዲህ ዑደተ ሆሳዕና አርአየ ለእሊአሁ አርዳኢሁ ወይቤሎሙ ቡሩክ በሉ እንዘ ትጸርሑ በአብይ ቃል ሆሳዕና በአርያም። ቅዳሴው እሱ ነው የሚለው። ከዚያ እምሆሳዕናሁ አርአየ፣ ከመድኃኒትነቱ መድኃኒት ከመሆኑ አንድም ከዛሬው የሆሳዕና በዓል ተአምረ ወመንክረ፣ ተአምርን ድንቅ ነገርን አሳየ። ዘኢተገብረ እምቅድመዝ፣ ከዚህ አስቀድሞ ያልተደረገ ድንቅ በዓል መሆኑን ቅዱስ ጎርጎርዮስ ነው የሚነግረን ሊቁ የኑሲሱ። ዘኢተገብረ እምቅድመዝ፣ ጌታ ሆሳዕናን ክብር ከመግለጡ በፊት ያልተደረገ፣ ወኢይከውንሂ እምድኅረዝ፣ ከዚያም በኋላ የማይደረግ። ጌታ በሆሳዕና ያሳየው ነገር ከዛ በፊትም አልተደረገም፣ ከዛም በኋላ አልተደገመም። ዑደተ ሆሳዕና ማለት ይሄ ነው። ከዛ ደግሞ እምሆሳዕናሁ ወሀበ፣ ከመድኃኒትነቱ መድኃኒት ከመሆኑ አንድም ከዚህ በዓል ፈልፈለ አንብዕ ለኃጥአን፣ ኃጥአን አልቅሰው ስርየተ ኃጢአት የሚያገኙበትን እንባ ሰጣቸው። ከመ ያጽድቆሙ ለኃጥአን፣ ኃጥአንን ሊያጸድቃቸው፣ ወይሚጦሙ ለጉጉያን፣ በደለኞችን ይመልሳቸው ዘንድ ይላል ሊቁ ቅዱስ ጎርጎርዮስ። የዛሬ ደገኛ ሆሳዕና በዓል እንግዲህ ዘግይታችሁ ለገባችሁ የጌታችን በዓላት አብዛኞቹ አበይት በዓላቱ ልደቱን ጽንሰቱን ሳንጨምር በተለይ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ እነዚህ አምስቱ በዓላት ሁለት ሁለት ጊዜ ነው የሚከበሩ። እንዲያውም ስቅለቱ ሶስት ጊዜ ነው የሚከበር፣ በጥቅምት፣ በመጋቢትና በቀመር። ሌሎቹ ሁለት ሁለት ጊዜ ሆሳዕና በጥንተ በዓልና በቀመር፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ እንደዚሁ። ስለዚህ ከአበይት በዓላቱ አምስቱ ሁለት ጊዜ ነው የሚከበሩ። ዛሬ ጥንተ በዓሉ ነው። የዛሬ 1980 አለፈው። ዑደተ ሆሳዕናን ካሳየ ጌታ 81ኛው ገባ መሰለኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ነው እያሰብን ያለ ነው። በማን ተነሳን? በሊቁ በቅዱስ ጎርጎርዮስ ኃይለ ቃል። በቅዱስ ማቴዎስ ወንጌል ምዕራፍ 21 ላይ እንደምትመለከቱት የዚህ በዓል መሰረታዊ ምክንያት ጌታ ከ6 ቀን ከሳምንት አስቀድሞ አልዓዛርን ከሞት አስነሳው። ቅዳሜ ቀን አልዓዛርን ከሞት አስነሳው። እንደገና በሳምንቱ ቅዳሜ ቢታንያ ወረደ። ቢታንያ ወርዶ በቤተ አልዓዛር ግብር አግብተውለት ቅድስት ማርታ አገልግላ፣ ቅድስት ማርያም እንተ ዕፍረት ሽቱ ናርዶስ ሽቱ ቀብታ ከዚያው አድሮ፣ ከዚያው አድሮ ማለት ቢታንያ ከቤቱ አይደለም ያደረው። ከቢታንያ አለፍ ስትሉ ደብረ ዘይት በታች ኤሌዮን የምትባላለች ዋሻ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ቤት ውስጥ አልኖረም፣ ዋሻ ውስጥ ነው ሲኖር የነበረ በትህትና፣ አንድም የመናንያንን ሕይወት ለማሳየት። እዚያች አድሮ ሲወጣ ቤተፋጌ እንተ ገቦ ደብረ ዘይት ይላታል። የደብረ ዘይት ጎን ናት፣ የተመሳቀለች ጎዳና ናት። ከዚያ ቦታ ላይ ሲደርስ ጌታችን እንግዲህ ልብ በሉ፣ አስቀድሞ አልዓዛርን ከሞት አስነስቶታል። በጣም ብዙ ሰው በአልዓዛር መነሳት ምክንያት አምኖበታል። ከዛ ቢታንያ ተስተናግዶ ኤሌዮን አድሮ እሁድ ቀን፣ ቅዳሜ ነው እንግዲህ የተስተናገደ ቢታንያ፣ እሁድ ቀን በጠዋት ሲነሳ ረፋድ ላይ ከደቀ መዛሙርቱ ሁለቱን ጠራና ሁሩ ሀገረ ዘቅድሜክሙ፣ ወደፊታችሁ ወዳለች ከተማ ሂዱ፣ ወትረክቡ ዕዋለ እሱረ ዘይተጽዕኖ ሰብእ፣ ሰው ያልተቀመጠበት ውርንጫ ከእናቱ ጋር ታገኛላችሁ። ፍትሕዎሙ ወአምጽእዎሙ ሊተ፣ ፍቱና አምጧቸው አለ። አባቶቻችን ምን ይላሉ? የሰው ልጅ ሁሉ ከኃጢአት ማሰሪያ የሚፈታበት ዘመን ደረሰ ሲል የታሰሩ አህዮችን ለምን ትፈታላችሁ ብሎ የሚጠይቃቸው ቢኖር በሉ እግዚኦሙ ይፈቅዶሙ፣ አንድም እግዚኡ ይፈቅዶ፣ ባለቤታቸው ጌታቸው ይፈልጋቸዋል በሏቸው፣ ያን ጊዜ ይተውላቸዋል አላቸው። ደቀ መዛሙርቱ እንደተባሉት ሄዱና አህዮቹን አህያዋንና ውርንጫዋን ሲፈቱ ለምን ትፈታላችሁ አሏቸው። ጌታቸው ይፈልጋቸዋል አሉ። ለምን ቢሉ ለጊዜው አህዮቹ ጠፍተው የተገኙ ተሰርቀው ጠፍተው ኑረው የተገኙ ናቸው። ለፍጻሜው ግን ጌታ በጥንተ ተፈጥሮ የስነ ፍጥረት ሁሉ ጌታ 22 ስነ ፍጥረት የፈጠረ ጌታ እንስሳትን፣ አራዊትን፣ አዕዋፍን የፈጠረ በዕለተ ሐሙስ ነውና በዕለተ ሐሙስ የፈጠራት አህያ ናት። ስለዚህ ጌታ ይፈልጋታል አለ። ፈተዋ መጡ፣ ይዘው መጡ። ከዚያ ለጌታችን ወርሃኑ አልባሲሆሙ በአህያዋ ላይ ልብሳቸውን ጎዘጎዙለት። በነገራችሁ ላይ አንድ ልብ በሉ። አበው በምስጢር ምን ያላሉ? ልብስ ጎዘጎዙ። ለምን ቢሉ ኮረቻ እንዳያረጉለት ይቆረቆራል። እና ጌታ ሆይ ለምን ይቆረቁራል? ምቾት ይሻላል ብለው ያናደርጉት። ምስጢሩ ግን የማትቆረቁር ሕግ ሰራሁላችሁ፣ ወንጌል የማትቆረቁር ሕግ ናት። ያን ሲል ነው። አንድም ልብስ አነጠፉለት አለ። ልብስ ነውርን ይሰውራል። ብዙ ጊዜ ልብስ ለብሰን ስንሄድ እንደምታውቁት ምንም የሌለብን ንጹህ እንመስላለን። ልብስ ነውርን ይሸፍናል። ጌታም ከባቴ አበሳ ነውና አንተ ከባቴ አበሳ ነህ፣ እንደ ልብስ ኃጢአታችን ትሸፍናለህ፣ ነውራችን ትሰውራለህ ሲሉ ያን አለበሱ። ከዚያ ጌታ ግን ወዲያው አልተቀመጠባትም። ምክንያቱም ከቤተ ፋጌ ወይም ከደብረ ዘይት ቀጥታ ወደ ብትሄዱ ወደ ወለ ስለሆነ ነው መቼስ ያው ስልክ የምታውቁት ነው። እና መጽሐፍ ቅዱስ ከደብረ ዘይት ወይም ከቢታንያ ጫፍ ወደ ኢየሩሳሌም ቤተ መቅደስ ለመሄድ 16 ምዕራፍ ይርቃል። 16 ምዕራፍ በአማካኝ 5 ኪሎ ሜትር አካባቢ ሊሆን ይችላል። በአማካኝ ይርቃል። ከ16ቱ ምዕራፍ 14ቱን ምዕራፍ ጌታ በእግሩ ነው የሄደው። በእግሩ አህያዋ ውርንጫዋ አሉ፣ ግን በእግሩ ነው የሄደው። ቅድም እንዳልኳችሁ ሲወርዱ ቡሩክ በሉ የሚል ምስጢር ተምረዋልና ሲወርዱ ወደ ከተማው እስኪደርሱ ድረስ ዝም ብሎ ነው የሄዱ፣ በራሳቸው እያመሰገኑ። ሁለት ምዕራፍ ሲቀር ግን ለኢየሩሳሌም ሁለት ምዕራፍ ሲቀር አህያዋ ላይ ተቀመጠባት። ከዚያ ልክ እሱ አህያዋ ላይ ሲቀመጥባት ከሰማይ 99ኙ ነገደ መላእክት ወረዱ። ምን እያሉ? ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለዳዊት አምላክ ለእርሱ ሆሳዕና መድኃኒት መባል ይገባል እያሉ መላእክት የመላእክትን ጩኸት ሰምተው ምስጋና ሐዋርያት፣ የሐዋርያትን ሰምተው አርዲት፣ የአርዲትን ሰምተው ቅዱሳት አንስት፣ ጠቅላላ ድብልቅልቅልቅ ያለ ምስጋና። ለዚያ ነው በመጮህ የሚለው የዛሬውን ምስጋና ነው። ጮክ እያሉ የእነሱን ድምፅ ሰምቶ ብቻ ሳይሆን ጌታችን እሁድ ቀን አልዓዛርን ባስነሳ በስምንተኛው ቀን ቅዳሜ አስነስቶት ቅዳሜ እንደገና ድጋሚ ቢታንያ ሄዶ በማግስቱ እንደሚመጣ ስላወቁ ህዝቡ ተሰብስበው ይጠብቁት ነበረ። ንጉሥ ይጠብቁ ነበረ ህዝቡ። ከደብረ ዘይት እኩሎቹ ጸበርት ወይም ደግሞ ምንድን ነው የሚባለው ዘንባባ ይዘው፣ እኩሎቹ የወይራ ዝንጣፊ፣ እኩሎቹ የተምር ዝንጣፊ ይዘው፣ እኩሌቶቹ ልብሳቸውን ይዘው ነው የጠበቁ። ሐዋርያቱን ህዝቡ ተቀበሏቸው። አልዓዛርን ከሞት እንዳስነሳው ምስክርነት ሰምተው ይሄማ ድንቅ ያደረገ የምንጠብቀው መሲህ ነው ብሎ ህዝቡ ተሰብስቦ ከተማዋ ጥልቅልቅልቅ ብላ እየጠበቀችው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ልክ ሲደርስ እኩሉ ልብሳቸው የተነጠፈ በነገራችሁ ላይ ለጌታ ብቻ አይደለም ለአህያዋ ጭምር ነው። አንዳንዴ እኛ ቅዱሳንን ስናከብር ጌታ ለአህያ እንኳ ምን ያህል ክብር እንደሚያሰጣት ተመልከቱ። ለዚህች አህያ ግዕዛን ለሌላት ለዚህች አህያ ምን ያህል ክብር። ሰዎቹ ምን አሉ? እንኳን ላንተ ለተቀመጥክባት አህያ መሬት መርገጥ አይገባትም፣ አፈር መንካት አይገባትም ሲሉ ልብሳቸውን ይሄ እንደዚህ ልብሳቸውን ያለ ኩራት። ዛሬ መቼም ሰውን የገደለው ልብስ አይደለ? ከምንም በላይ ለልብስ ነው አይደል ተገዝተን ያለ ነው። ልብስ በተለይ እህቶቻችን ጌጥ ስትወዱ፣ ከጌጣጌጥ ስትወዱ፣ ዛሬ ለነገሩ ወንዱ ብሷል፣ ወንዱ ብሷል። እኔ የሚገርም 40 አይነት ልብስ ትገዛላችሁ። ፋሽን መጣ ሲባል ሮጣችሁ ትገዙታላችሁ። ፋሽን ማለት የጋኔን ማደሪያ ማለት ነው።
ለምን ብትሉ ፋሽኑ የሚመጣው አጋንንትን ከሚያመልኩ ሰዎች ነው። በድጋሚ እላለሁ፣ ፋሽን የሚመጣው አጋንንት ከሚያመልኩ ሰዎች ነው። ፋሽን የሚከተል ሰው የአጋንንት ተከታይ ነው። ስርዓት ያለውን ልብስ ግዙ። ነጭ ልብስ እያላችሁ ያመካኛችሁ 49 አይነት ልብስ አትግዙ። በቃ ሁለት ልብስ ካላችሁ ይበቃል። አንዱ ሲታጠብ አንዱ ይለበሳል። በቂ ነው። አይበቃም? ምን ያደርግላችኋል? ምን ያደርግልናል? ልብስ ጌጥ ስንከተል እኮ ነው ገሃነመ እሳት የገባን። ጸላዔ ሰናያት በልብስም እንደሚያድር አታውቁም? ክርስቶስም በልብስ ያድራል፣ አጋንንትም በልብስ ያድራል። ለክርስቶስ ክብር የምናደርገው በሙሉ መልካም ነው፣ ግን ጥንቃቄ ይሻል። እስኪ አስቡት፣ በዚያ ዘመን የነበሩ ሐዋርያቱም አርድእቱም ቅዱሳት አንስትም የኢየሩሳሌም ሴቶች ወንዶችም ልብሳቸውን እያወለቁ የክት ልብሳቸውን፣ የክት ተራውን ልብስ አይደለም፣ የክት ልብሳቸውን እያወለቁ አነጠፉለት። አህያዋ ተራመደችበት። ልክ ቤተ መቅደስ ላይ ሲደርስ አህያዋ ላይ ወረደና አንድም በረቂቅ ስልጣኑ ሁለቱ ላይ አንድም ከአህያ ወረደና በውርንጫዋ ላይ ተቀምጦ ዞረ። ለምን ቢሉ ትንቢቱ ይደርስ ይፈጸም ዘንድ። ምን ተብሎ ትንቢት ተነግሯል ቢሉ፣ ምን ተብሎ ትንቢት ተነግሯል ቢሉ ልዑለ ቃል ቅዱስ ኢሳይያስና ነቢዩ ቅዱስ ዘካርያስ ናሁ ንጉሥኪ ይመጽእ የዋህ ሀዳጌ በቀል ንጉሥሽ ይመጣል በልዋ ለወለተ ጽዮን፣ ለጽዮን ለኢየሩሳሌም ልጅ ለቤተ እስራኤል እንዲበሏት ሀዳጌ በቀል የዋህ ንጉሥሽ ይመጽእ እንዘ ይጽአን ዲበ እድግት ወዲበ እዋላ፣ በአህያዋና በውርንጫዋ ላይ ተጭኖ ይመጣል በሏት በልዋ ለወለተ ጽዮን ብሏል ኢሳይያስ። ኋላ ዘካርያስም ደግሞታል። ትንቢቱ ሊደርስ ሊፈጸም ጌታ በአህያዋ ላይ ብቻ ሳይሆን በውርንጫዋ። ስለዚህ አንዱ ወንጌላዊ በአህያዋ ይላል ማቴዎስ፣ ዮሐንስ በውርንጫዋ ይላል። ምነው አይጣላም ቢሉ አይጣላም። መጀመሪያ በአህያዋ ኋላ በውርንጫዋ ሶስት ጊዜ ዞረ። ስለምን ሶስት ጊዜ ዞረ ቢሉ የሶስትነት ምሳሌ ከሶስቱ አካላት አንዱ መሆኑን ለማጠየቅ። ከዛ ቤተ መቅደስ ዙሪያ የነበረውን ገበያ ፈታ፣ አባረረ፣ ስርዓት አስተማረ። ከዚያ እለሂ መርሁ ወእለሂ ተልዉ ይኬልሁ፣ በፊት የሚቀድሙ በኋላ የሚከተሉ እየጮሁ ሆሳዕና በአርያም እያሉ ያመሰግኑ ነበረ። እለሂ መርሁ ቀድመው ማን? መላእክት። ወእለሂ ተልዉ ነቢያት። ለምን? ለማመስገን መላእክት ይቀድማሉ፣ ነቢያት ይከተላሉ። እለሂ መርሁ ነቢያት ይቀድማሉ፣ አበይቱ። ወእለሂ ተልዉ ደቂቀ ነቢያት ይከተላሉ። አንድም እለሂ መርሁ ደቂቀ ነቢያት ይመራሉ፣ ወእለሂ ተልዉ ሐዋርያት ይከተላሉ። አንድም እለሂ መርሁ ጻድቃነ ብሊት የጥንቶቹ እነ ቅዱስ አብርሃም ይመራሉ፣ ወእለሂ ተልዉ ነቢያት ይከተላሉ። አንድም እለሂ መርሁ መላእክት፣ ነቢያት፣ ደቂቀ ነቢያት፣ አበው፣ ነገሥት፣ ጻድቃን ይመራሉ፣ ወእለሂ ተልዉ ሐዋርያት ይከተላሉ። እለሂ መርሁ ሐዋርያት ይመራሉ፣ ወእለሂ ተልዉ አርድእት ይከተላሉ። አንድም አርድእት ይመራሉ፣ ቅዱሳት አንስት ይከተላሉ። አንድም ሐዋርያት፣ አርድእት፣ ቅዱሳት አንስት ይመራሉ፣ አይሩግ ይከተላሉ። እለሂ መርሁ ሽማግሌዎች፣ ወእለሂ ተልዉ ሕፃናት። አንድም እለሂ መርሁ ወንዶች፣ ወእለሂ ተልዉ ሴቶች። አንድም እለሂ መርሁ ነገደ መላእክት፣ ወእለሂ ተልዉ ደቂቀ አዳም። አንድም እለሂ መርሁ ግዛን ያላቸው ፍጥረታት ሰውና መላእክት ይመራሉ። አንድም ወእለሂ ተልዉ ይከተላሉ። እነማን? ግዛን የሌላቸው ፍጥረት። እነዚህ ምንድን ናቸው? ድንጋዮች። በምን ታውቋል ቢሉ ፈሪሳውያን መጡና ኢሐወዞሙ ይላል። እግዚአብሔር ሲመሰገን ደስ አላላቸውም። ምንጊዜም ይታወቃል፣ ጠላት ያደረበት ሰው ደስ አላላቸው። አትሰማቸውንም ሕፃናቱ ምን እንደሚሉ አሉት። ሕፃናት በእናታቸው ጀርባ ላይ ሆነው ሲያመሰግኑ ታይተው ቀኑ። ቅንዓተ አኀዞሙ ለሕዝብ አብዳን ያለው ኢሳይያስ ምን አለ? ደንቆሮ ሕዝብ፣ ሰነፍ፣ የማያስተውል ሕዝብ ይቀናል ይላል። ቅንዓተ አኀዞሙ ለሕዝብ አብዳን፣ ሰነፉ ሕዝብ ፈሪሳውያን ቅናት ያዛቸው፣ ኢሐወዞሙ ደስ አላላቸውም። አትሰማቸው አሉት። አይ እየሰማሁ ነው አላቸው። እና ዝም በሉ አትላቸው? ይሄ እኮ ለእግዚአብሔር ነው እንጂ ለፍጡር አይገባም። እግዚአብሔር መሆኑን አላውቅም። ይሄ እኮ ለአንዱ አምላክ ብቻ የሚገባ ምስጋና ነው አሉ። አይ ኢያንበብክሙኑ ዘተብህለ በአፈ ዳዊት ነቢይ፣ ቅዱስ ዳዊት በመዝሙር 8 ስለ እኔ የተናገረውን አላነበባችሁም? አልሰማችሁም? እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ፣ ጠላትን ገፍተህ ትጥለው ዘንድ፣ ጠላትን ታጠፋው ዘንድ ከሚጠቡትና ከታዘሉት፣ አንድም ከታዘሉትና በእጅ ከተያዙት፣ ደቂቅ የታዘሉ ሕፃናት በእጅ የተያዙ፣ አንድም ደቂቅ የመንፈቅ የዓመት ሕፃናት የዓመት ከመንፈቅ የ2 ዓመት ናቸው። ኋላ እነሱ ዝም በሉ ብሎ ሊያሰኟቸው ሲሉ ጌታ አይ አትድከሙ፣ እነሱ ዝም ቢሉ ድንጋዮቹ እጽዋቱ ያመሰግናሉ አላቸው። ያን ጊዜ ቀና ብሎ ቀጸቦሙ ይላል ለአእባነ ቢታንያ፣ የቢታንያ ድንጋዮችን ጠቀሳቸው። ኑ ኑ ኑ አላቸው። እየተንከባለሉ ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር ወንጉሦሙ ለእስራኤል ሆሳዕና ለወልደ ዳዊት እያሉ አይባኑ እፀው የእነሱን ሰምተው እንስሳቱ፣ አራዊቱ፣ አዕዋፍ፣ ደመናት፣ ነፋሳት፣ መባርቅት፣ ዝናማት፣ አብህርት፣ ቀላያት ገብቷችኋል ምን ማለት እንደሆነ? ደመና ደመና ነው። ዝናም ዝናም ነው አይደለም? ነፋስም ነፋስ ነው አይደለም? እነዚህ ሁሉ ስነ ፍጥረቶቹ ተላኪዎቹ ናቸው። አይባን ማለት ድንጋዮች፣ እጽዋት ማለት እንጨቶች፣ አብህርት ማለት ባህሮች፣ አፍላጋት ማለት ወንዞች፣ ቀላያት ማለት ጥልቅ ውቅያኖስ፣ ካልእ ፍጥረት ወዘታሕቴሃ ለምድር ይለዋል። ከምድር በታች ያሉ እኛም ማናውቃቸው ካልእ ፍጥረት ሰማያት፣ ሰባት ሰማያት፣ ምድር አመሰገነች። ታዲያ ያላመሰገነ ማን አለ ዛሬ? ሁላችንም እናመሰግናለን። ዛሬ ስነ ፍጥረት ሁሉ አመሰገነ። ስነ ፍጥረት ሁሉ አመሰገነ። ነቢያት፣ ሐዋርያት፣ ጻድቃነ ብሉይ፣ ጻድቃነ ሐዲስ፣ ቅዱሳት አንስት፣ ወንዶች፣ ሴቶች፣ አረጋውያን ሁሉ አመሰገኑ። ታዲያ ቅድም እንዳልኳችሁ ልብሳቸውን ያነጠፉ አሉ፣ ደግሞ ዘንባባ የያዙ አሉ። ይህች ዘንባባ ምስጢር አላት። ከእስሙናይን አልስሙኒን የምትባል ግብፅ ላይ፣ ምክንያቱም ደብረ ዘይት ዘንባባ አይበቅልበትም ይላሉ አባቶቻችን። በስደቱ ጊዜ ሕፃን እያለ ከሁለት ከፍሎ ግማሿን ሂጂና ደብረ ዘይት ቆይኝ ኋላ እፈልግሻለሁ ብሏት ሄዳ ደብረ ዘይት ተተክላ ከዚያ ቆርጠው ነው። ይኸውም ምስጢር ያለው ነው። እንደምታዩት ዘንባባ እሾህ አለው፣ እሾህ አለው። የጌታችንን ባህሪ ለመግለጥ ነው። እሾህ ያለው እጽዋት፣ እሾህ ያላቸው እጽዋት አያስቀርቡም። የጌታ ባህሪም አይመረመርም። አንድም በእሳት ብታቃጥሉት ዘንባባ ለብልቦ ይተዋል እንጂ ጨርሶ አይበላውም። የጌታ ባህሪ አይመረመርም ማለት እሱ ነው። የዘይት ዛፍ የያዙበት ምስጢር አለው። የተምር ዛፍ የያዙበት ዝንጣፊ ምስጢር አለው። ሁሉም ምስጢር አለው። ዋናው ግን የዘንባባው አብርሃም አባታችን ይስሐቅን ሲወልድ፣ ይስሐቅ ያዕቆብን፣ ያዕቆብ 12ቱ ልጆቹን ሲወልድ፣ እስራኤል ከግብፅ ሲወጡ ዮዲት ሆሎፎርኒስን ከገደለች በኋላ ሆሳዕና በአርያም ልክ ተብሎ እነሱ እንዳመሰገኑት እነሱ ደግሞ ጥንት ሆሳዕና በአርያም በማለት ሳይሆን ዘንባባ በመያዝ ጌታን አመስግነው ነበርና በዚያ ምሳሌ አንድም ትምህርተ መዊ ነው። ድል የመንሳት ጌታችን ዲያብሎስን ሞትን ድል እንደሚነሳው በምስጢር እግዚአብሔር እንዲገልጡ ያደረገበት ቀን ነውና ዛሬ በጣም ትልቅ ቀን ነው። ይችን ነገር ለማለት ነው። ስለምን ብትሉ ስለ ሁለት ነገር፣ አንድም ስለማመስገን፣ አንድም የባህሪ አምላክነቱን ስለመግለጥ። ቅድም ኢየሱስ ክርስቶስ እግዚአብሔር ነው እንበል ያልኳችሁ ለዛ ነው። ዛሬ የባህሪ ክብሩን የባህሪ ጌትነቱን የገለጠበት የሁሉ የትምህርት ሁሉ መጨረሻ የኢየሱስ ክርስቶስ መጀመሪያው መጨረሻው እሱ ነው። ኢየሱስ ክርስቶስ የባህሪ አምላክ እንደሆነ ማመን ነው የእምነቱ ነው። ጌታ ለዛ ነው ዘአምነ ወዘተጠምቀ ይድኅን፣ ያመነ የተጠመቀ ይድናል። ዘየአምን በወልድ ቦ ሕይወት ዘለዓለም። የዮሐንስ ወንጌል ምዕራፍ 6 ላይ በወልድ ያመነ የዘላለም ሕይወት አለው። ምን ብሎ? ወልደ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር መሆኑን ያመነ የዘላለም ሕይወት፣ ወዘሰ ኢአምነ በወልድ፣ በወልደ እግዚአብሔር ያላመነ ይፈረድበታል ተብሏል። ስለዚህ ስለ ፍቅሩ ስለ ጌትነቱ እናመሰግነዋለን። ታዲያ ደራሲው ዛሬ ምን አለው? አባ አርከ ሥሉስ በአርኬ ሰላም ለዕርገትከ፣ ማጠቃለያ ምስጋና ነው። በምስጋና ልንጨርስ ነው። ሰላም ለዕርገትከ ወለበአትከ ማእከላ፣ ኢየሱስ ክርስቶስ በተጽዕኖ እድግት ምስለ እዋላ፣ ወደ ኢየሩሳሌም ለመሄድህ ወደ መካከሏ ለመግባትህ በአህያና በውርንጫ ተጭነ ለመሄድህ ሰላምታ፣ ምስጋና፣ ስግደት አቀርብልሃለሁ። ኢየሩሳሌም አሜሃ ኢያእመረት መዋዕለ ሣህላ። ይሄ ነገር ያሳስበኛል፣ በጣም በጣም ያስፈራኛል። ኢየሩሳሌም ያን ጊዜ የመጎብኘት የይቅርታ የመዳን ጊዜዋን አላወቀችም። በእውነቱ ዛሬ ኢትዮጵያ አውቃ ይሆን? ዛሬ በቤተ ክርስቲያን ያለን አገልጋዮች አውቀን ይሆን? እህቶች ወንድሞቼ፣ ሁላችን የመጎብኘት ጊዜያችን የይቅርታ ጊዜውን ለንስሐ የሰጠንን ጊዜ በጣም ያሳስበኛል። እኔ በጣም መድኃኔዓለም በሚያውቀው ያሳስባል። ኢየሩሳሌም አሜሃ ኢያእመረት መዋዕለ ሣህላ ሀገርኒ ተሐውከት ኵላ መኑ ውእቱ ኪያከ ብሂላ። ማን ነው ብላ መላ ሀገሪቱ ታወከች። ይሄ ማን ነው አለች። ማን ነው እሱ? ለማዳን ከወዲህ ዓለም ወዲህ ዓለም የመጣ፣ ብዙ ግፍ መከራ የተቀበለ፣ በፍቅሩ ዝቅ ስላለ ዛሬ ሰዎች የሚሰድቡት፣ ከፈጣሪነቱ ሊያወርዱት የሚፈልጉት ነውረኞች ማን ነው እርሱ? እግዚአብሔር ነው። ስጋችን የተዋሃደ፣ ዳዊትን የፈጠረ፣ አብርሃምን የፈጠረ፣ አዳምን የፈጠረ፣ ነቢያትን የፈጠረ፣ ግን የእነሱ ልጅ የተባለ እርሱ ነው ኢየሱስ ክርስቶስ መድኃኒታችን። ማን ነው ብላ ታወከች ይላል። የይቅርታ ጊዜዋን ያላወቀች ኢየሩሳሌም ጠፋች። ኢትዮጵያም እንዳትጠፋ መድኃኔዓለም እኛንም ምድሪቱንም ይቅር ይበለን። መድኃኔዓለም እሱ ባወቀ። አንዴ ነው። ሁለተኛ መልክአ ኢየሱስ ላይ ደራሲው ምን ይላል? ሰላም ለኅሊናከ፣ ጌታዬ ለአንተ ሕሊና ሰላምታ ይገባል። ዘይሔሊ ሠናያተ፣ በጎውን ብቻ ሁልጊዜ የሚያስብ፣ ለውሉደ ሰብእ ምሕረተ። ይህስ በጎ ነገር ምንድን ነው ትለኝ እንደሆነ አምላኬ ለሰው ልጅ ምሕረት ነው እንጂ ሌላ ምን አለ? ክርስቶስ ብርሃን ይላል። ዛሬ ወደ ኢየሩሳሌም ሲገባ ይሄ ማን ነው ያለች ከፊቱ የወጣው ነጸብራቀ ብርሃን ፀሐይን በዘበዛት። ከፀሐይ ሰባት እጅ ሰባት እጥፍ ማለት ፍጹም ፀሐይን በዘበዛት። ኢየሩሳሌም ላይ ፀሐይ አልታያለች። ዛሬ በዚህ ቀን ኢየሩሳሌም ላይ ፀሐይ አልታየችም። ለምን? የፀሐይን ብርሃን የጌታ ብርሃን ሸፈነው። ለዚያ ነው ክርስቶስ ብርሃን ዘአሰሰልከ ጽልመተ፣ ጽልመተ ሌሊትን ያሳደድክ ያስወገድክ ብርሃን ክርስቶስ አንተ ነህ። ላዕለ ኪሩቤል ነቢረከ ዘትሬኢ ቀላያተ፣ በኪሩቤል ዙፋን ተቀምጠህ ጥልቁን የምትመለከት ስቡሕኒ ወልዑል አንተ፣ ክቡር ምስጉን ማለት አንተ ነህ። ሰለስቱ ደቂቅ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ብለው ያመሰገኑ ስቡሕ ውዱስ አምላክ አንተ ነህ ይላል ደራሲ አባ አምደ ብርሃን። አንድም ቢሉ ተክለ አልፋ ዘድማ። እንደገና አንዲት እንጨምር። መልክአ ኢየሱስ ለሰኮናከ፣ ሰላም ለሰኮናከ። ሰኮና ታውቃላችኋል? እግሪታች ለዚህ ምድርን ለረገጠልን፣ ምድርን በኪደተ እግር ለባረከ ለሰኮና፣ ለእግር ሰኮና ሰላምታ አቀርባለሁ፣ ስግደት ምስጋና አቀርባለሁ። እንተ ያስተጋብእ ኵሎ ኀበ ኀደገ ወቀጽዐ ውስተ ሰሌዳ ኰኵሕ ሥዕሎ። ጌታ የረገጣቸው በግብፅም በኢትዮጵያም ያሉ ስፍራዎች የእግሩ ምልክት አለባቸውና ሁሉን ሰው ወደዚያ ይጠራል። አንድም እሱ የረገጣት ኢየሩሳሌም ሁሉን ትጠራለች። ኑ ኑ እያለች ትጠራለች፣ ሁሉን ትሰበስባለች። ኢየሱስ ክርስቶስ ለመልአከ ዓለም ዘትትቤቀሎ ይላል። የዚህን ዓለም ገዢ ዲያብሎስን ሞትን የምትበቀለው አንተ ነህ የተበቀልከው። ስብሐቲከ እርአይ እግዚኦ እምቅድመ ዓለማት ዘሀሎ መንጦላዕተ ዓይንየ ቅላዕ ወአብርህ ጸዳሎ። ዓለም ሳይፈጠር የነበረ የባሕርይ አምላክነትን የጌትነትህን የምስጋናህን ነገር እንድረዳ የዓይነ ልቦናዬን መጋረጃ እባክህ ክፈትልኝ ብሎ ደራሲ ያመሰግነዋል፣ ያመሰግነዋል። ታዲያሳ ጌታችንን አመስግነን ምነዋ እናቱን አንዘነጋ? እመቤታችንን እናመሰግናታለን። ትናንት ስላልተመቸ ነው እንጂ ትናንት ገብተን እመቤታችን እናመሰግናት ነበረ።
እና እመቤታችን እናመሰግናታለን፣ እንለምናታለን። ታዲያ ደራሲው አፄ ልብነ ድንግል ነው ይላሉ። መልክዐ ኤዶም እንዲህ ይላል። በእውነቱ እስቲ አስቡት፣ ሕይወታችሁን እያሰባችሁ፣ እኔም የራሴን እያሰብኩ እናንተም የራሳችሁን እያሰባችሁ፣ አተከዝኩኪ እግዝእትየ እመቤቴ፣ አሳዘንኩሽ እኮ በጣም። ገብርኪ ኃጥእ ወህርቱም፣ እኔ ባሪያሽ ኃጢአተኛ ጎስቋላ የሆንኩት፣ በተሊወ ፍትወት ወጻዕቅ እንበለ መስፈርት ወአቅም፣ የስጋ ነገር ስፈልግ ስሮጥ ፍላጎቴን በማብዛት በደልኩሽ፣ አሳዘንኩሽ። ተሣሃለኒ ድንግል ዘልማድኪ እምቅድም፣ ወትሮም ያንቺ ስራ ይቅርታ ነው። ከጥንት የምናውቅሽ በሱ ነው። ባክሽ ይቅር በይኝ፣ ባክሽ ይቅር በይኝ። ለኪ ይደልወኪ ኀዲገ በቀል ወቂም፣ በደልን መተው ቂምን መተው ላንቺ ነው የሚገባ። ኦ መሐሪት ናዛዚት እም፣ መሐሪ የምታጽናኝ እናት እመቤቴ፣ ላንቺ በደልን መተው ቂምን ማራቅ ይገባል። አተከዝኩኪ እግዝእትየ፣ ዳግመኛ ደግሞ አሳዘንኩሽ። እንዘ እገብር ዝሙተ፣ ዝሙትን በማሰብም በመናገርም በመስራትም በደልሁሽ፣ አሳዘንሁሽ። ወእንዘ እትናገር ሐሰተ ኩሎ ዕለተ፣ ነጋ ጠባ ሁልጊዜ ውሸት እየተናገርሁ ደራሲ ይላል። ፍቅረ ዚአኪ ማርያም ድንግል ባሕቱ ኢይምሰለኒ ንስቲተ፣ ነገር ግን አንቺን መውደድ ቀላል አይምሰለኝ፣ ቀላል አይደለም። 78 ዘበልዐ ነፍሳተ አኮኑ በሕፍነ ማይ አተወ ገነተ። 78 ነፍስ የበላ በላዔ ሰብእ እኮ አንቺን ወዶ በስምሽ መጽውቶ እኮ ገነት ገብቷል። ደግሞ ተስፋ አልቆርጥም፣ ደግሞ ንስሐ እገባለሁ፣ ደግሞ በስምሽ እማጸናለሁ ነው። እና እንዲያው በእውነቱ እመቤታችን ድንግል ማርያም የብርሃን እናቱ፣ ዛሬ የጌታን ብርሃን ስናስብ የብርሃን እናቱ፣ ብርሃን የወለደች ብርሃን፣ ጌታ ከባሕሪ አምላኩ ብርሃን ዘእምብርሃን እንለዋለን። ከባሕሪ ብርሃን ከአብ የተገኘ የባሕሪ ብርሃን ክርስቶስ መድኃኔ ዓለም ወልደ እግዚአብሔር። እንደገና ድንግል ማርያም በጸጋ እግዚአብሔር ብርሃንነትን የሰጣት ናትና እሙ ለብርሃን፣ የብርሃን እናቱ ድንግል ማርያም፣ ብርሃን ክርስቶስን የወለደች እመ ብርሃን፣ ደራሲ እንዳለ ቅዱስ ኤፍሬም እመ ብርሃን አንቲ፣ የብርሃን እናቱ ነሽ። ናዐብየኪ በስብሐት ወውዳሴ፣ በማመስገን በውዳሴ ክብርሽን እንገልጣለን፣ ከፍ ከፍ እናደርግሻለን ብሎ ደራሲው እንደተናገረ እና እመቤታችን ትክበር ትመስገን፣ ጣዕሟ በረከቷ ረድኤቷ ይደርብን እላለሁኝ። የመጨረሻ ዛሬ ሊቁ ቅዱስ ቄርሎስ ዘኢየሩሳሌም፣ የኢየሩሳሌሙ መንፈሳዊ ሰው ቅዱስ ሰው ዓመታዊ ዕረፍት በዓሉ ነው። ይሄ ቅዱስ ቄርሎስ መንፈሳዊ ቀዳማዊ ቄርሎስ ይባላል። አንድም አብይ ቄርሎስ ይባላል። ቀዳማዊ ቢሉ ዳግማዊ ቄርሎስ ስላለ የእስክንድሪያው አምደ ሃይማኖት የተባለው፣ አብይ ቢሉ ንዑስ ስላለ፣ ለምን አብይ አለ ቢሉ ያኛው ቄርሎስ የተሰየመ በዚህ ነው ይላሉ። ለምን ከቤተ ክርስቲያን ምሰሶ ከተባለው ከእስክንድሪያው ቅዱስ ቄርሎስ አምደ ሃይማኖት የኛው ይቀድማል፣ የኛው ይቀድማል። ያኛው በ5ኛው መቶ ክፍለ ዘመን፣ የኛው በ4ኛው መቶ ክፍለ ዘመን ስለነበረ ቅዱስ ቄርሎስ በነገራችን ላይ በቤተ ክርስቲያን እንደ ማዕረግ መንፈሳዊ ተብሎ የተጻፈለት ነው። አይመታደል፣ አይመታደል! እኔ ይገርመኛል። መንፈሳዊ። ታዲያ እናንተ ምን ትላላችሁ? እኔና እናንተ ምን እንላለን? በዓለም ያለውን ሰው ስንመለከት ቤተክርስቲያን የማይመጣውን እነሱን ምን እንላለን? ዓለማዊ ሰዎች እንላቸዋለን። እኛ ምንድን ነው የምንባል? መንፈሳዊ። አይ አይ፣ መንፈሳዊ የሚለው እኮ ትልቅ ማዕረግ ነው። ለማንም ተርታ ሰው አይሰጥም። የመላእክት የቅዱሳን ስም ነው መንፈሳዊ መባል። መንፈሳዊ ቄርሎስ። ይሄ ቅዱስ ሰው ባጭር ላድርግ፣ ሰዓት ገፍቻለሁ። ሰዓት የቅዳሴ ሰዓት ደግሞ እንዳይደርስ። ይሄ ቅዱስ ሰው የተወለደ በ313 ዓመተ ምህረት፣ በ313 ዓመተ ምህረት ነው የተወለደው። በጊዜው እሌኒ ንግሥት የተወለደ ዛሬ ፍልስጤም የሚባለው ስፍራ ጥንቱ እስራኤል ላይ ነው የተወለደው። ይሄ ቅዱስ ሰው እዚያው ነው የተወለደ፣ ኢየሩሳሌም አካባቢ ነው ተወልዶ አድጎ እሌኒ ንግሥት፣ ቅድስት እሌኒ መስቀሉ ልታወጣ እስራኤል ሄዳ እያለ ነበረ እዛ። ምክንያቱም እሱ መስቀሉ በወጣበት ዘመን የኢየሩሳሌም ጳጳስ የነበረው የአባ መቃርስ ተማሪ ነው። ዲቁና የሾመው እሱ ነው፣ አባ መቃርስ። አባ መቃርስ ሲያርፍ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት የተሾመ አባ በርኪሶስ ይባላል። ምስራቃውያን ደግሞ መክሲሞስ ነው ይላሉ። አባ መክሲሞስ ለሁሉም በርኪሶስ የሚሉ አባ መክሲሞስ ቅስና ሾሞታል። በ350 ዓመተ ምህረት አባ በርኪሶስ ሲያርፍ ማን ተሾመ? ቅዱስ ቄርሎስ መንፈሳዊ። ይሄ ሊቅ ሶስት ጉባኤያት ላይ በትልልቅ ጉባኤያት ላይ ተሳትፏል። ከነዚህ ከሶስቱ በጣም የታወቁ አንደኛው በሰርድቄ የተደረገው ጉባኤ፣ ሁለተኛው በቤተክርስቲያናችን በጣም የታወቀው በ381 ዓመተ ምህረት በቁስጥንጥንያ ታላቁ ቴዎዶሲዎስ ንጉሱ የሰበሰበው ታላቁ የቁስጥንጥንያ ከሶስቱ ታላላቅ ጉባኤያት ከኒቅያ ቀጥሎ የተደረገው የ381 ጉባኤ ቁስጥንጥንያ ጉባኤውን ከመሩ ታላላቅ አባቶች አንዱ ይህ ነው። ምክንያቱም ጉባኤውን የመሩ ዋናው ዘአልቦ ጥሪት ቅዱስ ጢሞቴዎስ የእስክንድሪያው፣ ሁለተኛ የኑሲሱ ቅድም የጠቀስነው ጎርጎሪዎስ የቅዱስ ባስልዮስ ወንድም፣ ሶስተኛ ነባቤ መለኮት የተባለ የኪስኪስ ይቅርታ የእንዚናዙ ኋላ የቁስጥንጥንያ የሆነው ቅዱስ ጎርጎሪዎስ ሁለተኛው ነባቤ መለኮት፣ ሌላኛው ቅዱስ ኪሪያቆስ የቆሮንቶሱ፣ ሌላኛው ይሄ ሊቅ ቅዱስ ቄርሎስ መንፈሳዊ ነው። በወቅቱ ሰባሊዮስ፣ አቡሊናሪዮስ እና መቅዶኒዮስ የሚባሉ መናፍቃን ነበሩ። ተከራክረው ምላሽ አሳጥተው ረድተዋቸዋል። አንዲት ነገር ልንገራችሁ። አባቶቻችን ምን ይላሉ? ጸሎተ ሃይማኖት ስትደግሙ ሰለስቱ ምዕት ናቸው አይደል የደረሱት? ለመንግስቱ ፍጻሜ የለውም እስከሚለው ወአልቦ ማኅለቅት ለመንግስቱ ወነአምን በመንፈስ ቅዱስ ከምትለው ጀምሮ ጸሎተ ሃይማኖት እስከ መጨረሻዋ የተደረሰች በ381 ነው። የዚህች ጸሎት ደራሲ ቅዱስ ቄርሎስ መንፈሳዊ ነው ይባላል። መንፈስ ቅዱስ በጋራ ለሁሉም ገልጦላቸዋል። ግን ጽፎ ያቀረበው ቅዱስ ቄርሎስ መንፈሳዊ ነው። ኋላ ብዙ ድርሳናት ጽፎበታል ይባላል። በጣም ብዙ ድርሳናት እኛ የለንም እንጂ እኔ እጄ ላይ አላገኘውም እንጂ አበው ሲነግሩኝ ይሰማለሁ። ኢንተርኔትም ላይ ስንመለከት የውጭዎቹ የሚጠቀሙበት የቅዱስ ቄርሎስ መንፈሳዊ የሚባል ድርሰት አለ ይባላል። ቤተክርስቲያናችን በጣም ሊቅ እንዲያውም ምስራቃውያን doctor of the church ይሉታል ይባላል። የቤተክርስቲያን ዶክተር ወይም ደግሞ በቤተክርስቲያን እንደዚህ ተብሎ የሚጠሩ ጥቂት ሊቃውንት ናቸው። Doctors of the church የሚሏቸው የቤተክርስቲያን ሐኪሞች ወይም ዶክተር ስንል ሐኪሞች አይደለም፣ ሐኪም አይደለም። ለነገሩ ሐኪምም ያሰኛል። ድዌ አይምሮ ላለው ያክማሉ። የታመመ በጥርጥር ለታመመ ያክማሉ። ሐኪምም ብንላቸው ያስኬዳል። ግን ምንድን ነው አርእስተ ሊቃውንት እነሱ doctor of the church ወይም የቤተክርስቲያን ዶክተሮች ሲሏቸው እኛ በአማርኛችን አርእስተ ሊቃውንት እንላቸዋለን። የሊቃውንት ራሶች እንደማለት ነው። ከእነሱ አንዱ ይሄ ቅዱስ ነው። ታዲያ በጣም ብዙ ስደት አግኝቶታል። በጣም ብዙ ስደት 36 ዓመት በመንበሩ ሲቀመጥ የእኛ ቤተክርስቲያን 33 ትለዋለች። ሶስቱ ዘመን ቀረ ቢሉ የስደቱን ቀንሶ የተሾመ በ50 ነው፣ በ350 ያረፈ በ386 ዛሬ ነው መጋቢት 22 ቀን በሆሳዕና ጥንተ ሆሳዕና ዕለት ማለት ነው። እና ሊቁ ቅዱስ ቄርሎስ ዘኢየሩሳሌም በጣም ደገኛ ሊቅ ነው፣ ደራሲ ነው፣ ጻድቅ ነው፣ ሐዋርያዊ ነው። በስደት መከራ ያየ ነው። ነገስታቱ እያሳደዱት፣ አርዮስን የሚወዱ ሰዎች እያሳደዱት፣ አርዮሳውያንን ሲታገላቸው የኖረ ቅዱስ ሰው ነው። ዛሬ ዕረፍቱ ነው። የዚህ ቅዱስ ሰው በረከቱ፣ ረድኤቱ፣ ፍቅሩ ይደርብን። ቸሩ መድኃኔ ዓለም መዓልቱንም ይባርክልን፣ መዋዕለ ጾሙን ይቀድስልን፣ ከብርሃነ ትንሣኤው በሰላም ያድርሰን፣ ጸጋውን ክብሩን ዋጋውን ያድለን፣ እኔንም ይቅር በለኝ፣ ሁላችንም ይማረን፣ ከክፋት ከኃጢአት ከገሃነመ እሳት ይሰውረን፣ ከንጹሐን በረከት ከእመቤታችን ረድኤት ከስባሔ ዛቲ ዕለት ከንጹሐን ሁሉ በረከት ያሳትፈን፣ ለርስቱ ለመንግሥተ ሰማያት ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።